አሽሩካ ቻናል። ስንዱ ንግሥተ ነገሥት ዘ social media ወከበበ ፖሊስ ጣቢያ ዘመንበረ የዩቲዩብ ገበያ ከንግስና እስከ ውንብድና እንፈትፍተው ገባ ገባ በሉና የስንዱ የመጨረሻ ቀናት አሽሩካ ይከታተሉ። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። የእናንተው አሽሩካ ነኝ። ለዛሬ social media ላይ ለያዥ ለገናዥ ያስቸገረችውን የስንዱን ድብቅ አጀንዳዎች እንፈተፍተዋለን። ሱፍ ፍትፍት ነው፣ ተጋበዙልኝ። ወደ እሷ ስኬድ ሱሪ አይለበስም፣ መኳኳልም አይቻልም። ያሉኝን ሱሪዎች፣ ጌጦች በመቀስ ቆራርጬ ጥዬ ነው የተከተልኳት ትላለች ትዕግስት፣ የእሷ ተከታይ። ያው ሰው ከፈጣሪ ከሃይማኖት ይልቅ ሰው መከተል ከጀመረ ቆየ። በየእምነቱ ይሄ ችግር ይታያል። አንድ ነገር ስህተት ለመቀበል የተሰራው ስራ ሳይሆን የሰራው ሰው መታየት ከጀመረ ቆየ። ሌላኛው የሀገራችን ኮሮና በሉት ይሄ ነው። ኮሮና ቫይረስ ኢትዮጵያውያንን አይነካም ተብያለሁ። ሕዝቤ ሆይ አትስማቸው፣ ተጨባበጥ፣ ዘና ፈታ በል የምትል ደፋር ከሰማይ የተላከች ከእመቤታችን ቅድስት ድንግል ማርያም መልእክት ለሕዝቡ የማደርስ ነኝ ብላ የምትቀደድ ራሷን ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ብላ የምትጠራ ቀብራራ ሺህ ዓመት ንገሽልኝ እያሉ የሚከተሏት ያላት አይናቸው ሰባት ትውልድ የማየት ጸጋ አላቸው የተባሉላት በቪዲዮ ስላልተቀረጸ እንጂ አጋንንትም ታስወጣለች ተብሎ የተመሰከረላት ኧረ እንዲያውም ራእየ ዮሐንስ ላይ ትመጣለች ተብሎ የተነገረላት የተባለላት አንዲት ሴት ስንዱ። ሰማነ ሰማነ ጸገብነ ጸገብነ፣ በቃ ይበቃሻል፣ እስካሁን ሸቅለሻል፣ የመጨረሻሽ ጊዜ ተቃርበዋል እላታለሁ እኔ አሽሩካ ዘጠነኛው ንጉሥ። ኦኦ ብዙ ሰው ከላይ ያለውን እንጂ በውስጥ የያዘችው ድብቅ ሴራ ለይቶ አልተመለከተም። ብቅ ያለችው የራሷ ሰፋ ያለ አስተምሮ ይዛ ነው። ይሁን እንጂ አስተምሯችን የተለየ አይደለም ትላለች። ተከታዮቿም ይሞግታሉ። ሰዎች ውሸት ነው ብለው እንዳይጠረጥሩ ከፍ አድርገህ ዋሽ፣ ምክንያቱም ይህን ያህልማ ሊዋሸን አይችልም ብለው እንዲያስቡ ታደርጋቸዋለህ ይላል አዶልፍ ሂትለር። ስለዚህም ስንዱ ከፍ ብላ ትዋሻለች። ከሰማይ ተልኬያለሁ ትለናለች። ብዙ ሰው ደፍሮ የማይናገረውን ነገር ትናገራለች። እጅግ ብዙ ከፍ ብላ ትዋሻለች። ምንጊዜም ደግሞ በእንደዚህ አይነት ውሸት ሶስት አይነት ሰዎች ይፈጠራሉ ባይ ነኝ። ተከታዮች፣ ግራ የሚጋቡ ሰዎችና ፈትፋቾች፣ ውሸት ያወራውን እንደ እብድ የሚቆጥሩ ሰዎች። ስንዱም ይህን ለማፍራት በቃች። በሚዲያ ሳይቀር ቀርበው ሽንጣቸውን ገትረው የሚከራከሩ ሰዎች አፍርታለች። የሚደናበሩ መሃል ሰፋሪዎችንም ፈጥራለች። የሚሳለቁባት አማኑኤል ሆስፒታል ግቢ የሚሏትም የትየለሌዎች ናቸው። እኔም በነካ እጄ እዛው ጎራ ብለሽ እረፍት ውሰጂ ወይም ከቤተ ክርስቲያን ድንበርሽን ለይ ብዬ መክራታለሁ። ሌባን ሌባ ካላሉት ራስሽ ያልሽው አይዘነጋም። መቼም ሰው ከሰማይ ተላኩ ካለ በላብራቶሪ ወስደ አረጋግጠ ማወቅ አትችልም። መጽሐፉ እንዲል ግን ስራው ፍሬው ግን ይመሰክራል። የሚከተሏት ከየዋሃን ምዕመናን ይጀምራል። ዳግማዊ ላሊበላን አንጸዋል እስከተባሉት አባ ገብረ መስቀል ተሰማ ድረስ ይዘልቃል። ለመሆኑ ስንዱ በቀላሉ እንዴት ታዋቂና ገናና ሆነች? ስንዱ በፍጥነት ታዋቂ ያደረጋት አራት ቅመሞች አሏት ባይ ነኝ። የሕዝቡን ስስ ብልት ማወቋ፣ ድፍረቷ፣ ተሳዳቢነቷና አወዛጋቢነቷ ናቸው ብዬ አስባለሁ። የሕዝቡን ስስ ብልት ፖለቲከኞች እንኳን እንደ ስንዱ ያገኙት አይመስለኝም። አጅሪት የኦርቶዶክስ እምነት ተከታዮችን ስስ ልብ የሆኑትን እመቤታችን ቅድስት ድንግል ማርያምንና ቅዱሳን ጻድቃን ሰማዕታትን አትነካም። በተግባሯ እየከዳች በአፏ ከፍ ታደርጋለች። ምክንያቱ ደግሞ እንደሚመስለኝ እኚህን በመሳደብና በመተቸት የተጀመሩ ቀድሞ የተነሱ ማሳሳቻዎች ወዲያው ብኩን በመሆናቸው ከዚያ ትምህርት የወሰደች ትመስላለች። ሌላም ስስ ብልት ማስፈራራት፣ መቅሰፍት ሊመጣብህ ነው ማለት ትንቢት የሚመስል ነገር ማውራት ነው። ወዮልህ እንዲህ ልትሆን ነው ትላለች። ከየትም ተስፋ ያጣው የዋህ ሕዝብም ጆሮ ሰጣት፣ ነጥብም አስቆጠረች። Start with Why የተባለ መጽሐፍ ጸሐፊ የሆነው ሲሞን ሲኔክ የሰውን ትኩረት ለማግኘት manipulate ወይም inspire ማድረግ አለብህ ይላል።
ስንዱ manipulate በማድረግ አንደኛ ነች። ኢትዮጵያዊነትን የምታቀነቅን ጠበቃ አድርጋ በማቆምም ቀደምትነቷ ይመለስ ትላለች። ይሄም አንዳንዶች ልባቸውን የሚያሞቅ ሐሳብ ነው። አጅሪት calculation ኑን በደንብ ሰርታ ነው የመጣችው። ሌላም የህዝቡ ስስ ብልት አለ። አንዳንድ የሃይማኖት አባቶች ላይ ውስጥ ለውስጥ ያግረመርማል። ስንዱ መጣች፣ የሃይማኖት አባቶችን ሁሉ በስድብ ጠራረገች። አንዳንዶች አንጀታቸው ቅቤ ጠጣ፣ ሳያውቁት በወሬዋ ተለከፉ። ሄደን ካላየናትም በማለት ባህር ያቋረጡትን ቤቱ ይቁጠራቸው። ሲያሻት ጠቅላይ ሚኒስትሩን፣ ሲያሻት የሃይማኖት አባቶችን፣ ሲያሻት የሚዲያ ሰዎችን፣ ዩቲዩበሮችን ሳይቀር በስም እየጠራች ትሰድባለች። ፖለቲከኞችንም ወዮላችሁ ትላለች። ያሻትን ጥርግርግ ታደርጋለች። ስንዱ የምታከብረው ምናልባት ጥላዋን ብቻ ይመስለኛል። አንዳንድ ዩቲዩበሮችና ፌስቡክ ፔጆችም በቀልድም በቁም ነገርም በደንብ አገነኗት፣ ታዋቂ አደረጓት። ይሄ ነገር ተመቻት። ጠቅላይ ሚኒስትሩ ሲተች መስማት የሚፈልግ አንጀቱ ቅቤ እየጠጣ ይሰማታል፣ share ያደርጋታል። ትንቢቷን ያጣጣመም ብዙ ነው። ቀጣይ የምትናገረውን ትንቢት ሁሉ በጉጉት የጠበቀውን ራሱ ይቁጠረው። ሰው ምልክትን ይሻላ። መንግስትም የሃይማኖት አባቶችም ተሽረዋል። ይሄ ወረርሽኝ ኢትዮጵያን አይመለከታትም ብለሽ ተናገሪ ተብያለሁ ትላለች። በኢትዮጵያ የምትገኙ ኤምባሲዎች ሀገራችሁን ለቃችሁ እንድትወጡ ታዝዣለሁ ትላለች። ወሬዋ አያልቅም፣ ምላሷም ረጅም ነው። ትዕግስት ስንታየው ወለተ ሰንበት የተባለች ተከታዩዋ አንድ አፍታ ላይ ቀርባ ማህበራቸው መድኃኔዓለምና ቅድስት ድንግል ማርያም ማህበር ዘኢትዮጵያ እንደሚባል ገልጻለች። እናም ከኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ ነገር የለንም ትላለች። ነገር ግን ብላም ትቀጥላለች። እንዲሻሻል የሚፈልጉት ነገር አለ። ይህን አስምሩበት። ለመሆኑ ስንዱዎች እንዲለወጥ ከሚፈልጉት በጥቂቱ፣ አንደኛ፣ ኦርቶዶክስ የሚለው ቃል ተቀይሮ ርትዕት በሚለው የግዕዝ ቃል ይቀየር ይላሉ። ለምን ይቀየር ሲባሉ ኦርቶዶክስ ማለት ኦርቶዶክስን የካደ ሕዝብ ነው ማለት ነው ትላለች። ይህን ትርጉም ከየት አገኛችሁ ሲባልም ከሰማይ በጸጋ የተነገራት ነው ባዮች ናቸው። በትክክለኛው ትርጉም ግን ኦርቶዶክስ ማለት ኦርቶና ዶክስ ከሚለው ከሁለት የግሪክ ቃል የተመሰረተ ሲሆን ቀጥ ያለ የተስተካከለ መንገድ ማለት ነው። ኦርቶዶክስ ማለት የተስተካከለ ቀጥ ያለች ሃይማኖት እንደማለት ይሆናል። እነ ስንዱ ግን እጅግ አሳፋሪ አገላለጽ ይጠቀማሉ። ሁለተኛው፣ አሁን ያሉት አባቶች ስልጣናቸው ተቀባይነት እንደሌላቸው ያምናሉ። ለዚያም ነው አሁን ያሉት አባቶች ንጉሥ ቀብተው መሾም ስለማይችሉ ሹመቴ ከሰማይ ነው ብላ ስትናገር የምትደመጠው። ሶስተኛ፣ የዘመን አቆጣጠር ተቀይሮ በነቢየ እግዚአብሔር በቅዱስ ሄኖክ አቆጣጠር መሆን አለበት ብለው ይሞግታሉ። አራተኛ፣ የአብይ ጾም 41 ቀናት መጾም አለብን ይላሉ። እነሱ ዘንድሮም ሆነ ላለፉት ዓመታት 41 ቀናት ጾመው በ42ኛው ቀን ፈተዋል። ለዚያ ነው ስንዱ በለቀቀችው ቪዲዮ ጾም ተፈቷል ብሉ ስትል የነበረው። አምስተኛ፣ እንደ ትዕግስት ገለጻ ኢትዮጵያ የክርስትና እምነት መጀመሪያ ነች ትላለች። ለመሆኑ ኢትዮጵያዊ ጃንደረባ ክርስትና ሄዶ ተጠምቆ ካገኘ ኢትዮጵያ እንዴት የክርስትና እምነት መጀመሪያ ልትሆን ትችላለች ለሚለው ጥያቄ ድርቅ ብሎ ከመከራከር ውጪ ግን ታሪክን መሰረት ያደረገ መልስ አልታየም። ስድስተኛ፣ ሁሉም ነገር በግዕዝ መሆን አለበት ይላሉ። አብዛኛው የቤተ ክርስቲያኒቱ አገልግሎቶች በግዕዝ ቢከናወኑም ስብከቶችና ሌሎች ሐዋርያዊ አገልግሎቶች ምዕመኑ በሚረዳው ቋንቋ ሲቀርብ ቆይቷል። ይሄ ለነሱ አይጥማቸውም እና የመሳሰሉት ነገሮች እንዲቀየሩ ይፈልጋሉ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካቆሟት ዶግማ፣ ቀኖናና ትውፊት የሚባሉ ሶስት ምሰሶች የሚጠቀሱ ናቸው። ዶግማ የማይሻርና የማይለወጥ ሲሆን ትውፊት ከቀድሞ የተወረሰ፣ ቀኖና ደግሞ በአባቶች ድንጋጌ የሚወሰን የሚሻሻል የሚሆን እንደሆነ ይነገራል። አሁን ያሉ አባቶችን ካልተቀበሉ ለመሆኑ አይሻሻልም እንጂ እነ ስንዱ ያሉት እንኳን ይሁን ቢባል ማን ሊያሻሽልላቸው ነው? ስለዚህም ምኞታቸው በዜሮ የሚባዛ ይሆናል። እንደኔ ሐሳብ ስንዱ fake መሆኗን በስራዎቿ እንለያለን። አንደኛ፣ ትህትና የሚባል ነገር አያውቃትም። እውነተኛ የእግዚአብሔር ሰው እኔ ግን ላንስ እሱ ግን ሊከብር ይገባዋል ይላል። ስንዱ እኔ ከሁሉ በላይ ነኝ አለች። ሌሎች አባቶችን ሁሉ አትስሙ አለች። ያውቺ mood የዘመኑ የሐሰት ነቢያት ነን ባዮች ሁሉ ምልክት ነች። ስራቸው ከፍ ስለማያደርጋቸው በምላሳቸው ራሳቸውን ይሰቅላሉ። መጽሐፍ ከፍሬያቸው ታውቃላችሁ እንዲል ምንም የሃይማኖት ፍሬ አይታይባትም። እንኳን የሃይማኖት ፍሬ የደረቀ ዛፍ ፍሬ እንኳን አይታይባትም። ሁለተኛ፣ የቤተ ክርስቲያኒቱን ስርዓቶች አትቀበልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ ስርዓት ያላት ናት። ስንዱ በቤት ሆና እኔ ጋኑ ማለቷ ቤተ ክርስቲያን አያስፈልግም እንደማለት ነው። ጠንቋይ ነኝ እዚህ ኑና አምልኩኝ ካላለች በቀር እኮ ማን ስለሆነች ነው ቤተ ክርስቲያን የሚሄደው ምዕመን ወደ እሷ ብቻ እንዲመጣ የምታደርገው? እና ሌሎች የቤተ ክርስቲያን ስርዓቶችንም ትጥሳለች። ጉዞዋ ፍጥጥ ያለ የክህደት መስመር ነው። እንደ ቀልድ ስትታይ ጭራሽ ጉብ ማለት አማራት። ለመሆኑ እናንተስ በዚህ ጉዳይ ምን ትላላችሁ? እንኮማመት፣ እንማማር። ምርጫችሁ ስላደረጋችሁን ስለታላችሁኝ ከልብ አመሰግናለሁ። አሽሩካ ነበርኩ። የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል